ሰላም በያላችሁበት ይሁን ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በፈተናዎች ውስጥ ሆኖ ስኬቶችን ማስመዝገብ እንደሚቻል ይህ ዓመት ማሳያ ነው ሲሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። መጪው አዲስ ዓመት ደግሞ ተሞክሮዎችን በማስፋት የበለጡ ድሎች የሚመዘገቡበትና ተግዳሮቶች የሚቀንሱበት ሊሆን እንደሚገባ ለማስገንዘብ የዘንድሮው የጳጉሜን ቀናት በልዩ ሁኔታ ይከበራሉ ተብሏል። ሰለሞን አሰፌ ተጨማሪ አለው።
ኢትዮጵያ የራሳቸው የዘመን አቆጣጠር ካላቸው የጥንታዊ ስልጣኔ ባለቤት ሀገሮች አንዷ ናት። ይህም ሁለንተናዊ እንቅስቃሴዎቿን በራሷ የጊዜ ስሌት መሰረት እንድትመራና ሕዝቧም የራሱ ባህል፣ ታሪክ፣ ስነ ልቦና፣ ፖለቲካዊና ኢኮኖሚያዊ ምልከታና ውቅር እንዲኖረው አድርጓል። ባለፉት ጥቂት ዓመታት መንግስት የጳጉሜ ቀናትን ለበጎ አድራጎት ስራዎች ማነቃቂያነት፣ አብሮነትንና አንድነትን ለማጠናከር፣ አምራችነትንና በራስ ምርት መጠቀምን ለማስገንዘብ፣ ብሔራዊነትንና አርበኝነትን ከትውልድ ወደ ትውልድ የሚያሻግር እሴት ለማድረግ በተቋማት አስተባባሪነት በብሔራዊ ደረጃ እንዲከበሩ የማድረግ አቅጣጫን ሲከተል መቆየቱን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
የባለፉት ዓመታትን በተለይ ያለፈውን ዓመት ጠንካራ ስራዎች እንደ ጉልበት እንደ መነሻ ይዘን በሚቀጥለው ዓመት ደግሞ እነዛን የደከምንባቸውን ጉዳዮች የምንፈታበትና ወደ ላቀ ደግሞ የተሻለ እመርታ የምንሄድበት ስንቅ የምንሰንቅበት የአዲስ ዓመት ዋዜማ፣ የአዲስ ብርሃን፣ የተስፋ ወንዞች ጎድለው ዝናብ ቀዝቀዝ ብሎ አበቦች አብበው ከአበባነት ወደ ፍሬነት የዘራናቸው አዝርቶች የሚቀየሩበት ወቅት እንደመሆኑ ይሄንን ወቅት እንደ ሌላኛው እንደ ማንኛውም ወር ዝም ብለን የምናልፈው ሳይሆን ልክ ከዚህ ቀደም ባለፉት ጥቂት ዓመታት እንዳደረግነው እያንዳንዱን ቀን የራሱ ስያሜ ሰጥተን ስናከብር እንደቆየ ነው። በዚህም ዓመት ያ የማድረግ አካል ነው ማለት ነው።
የዘንድሮ ጳጉሜ ቀናትን መንግስት ባለፉት 6 ዓመታት ያመጣቸው ለውጦችና ትሩፋቶች እንዲሁም የቀጣይ ተስፋዎች ላይ በማተኮር በለውጥ ጉዞ ውስጥ መሆናችንን በሚያሳይ መልኩ የሚከበር ይሆናል ብለዋል ሚኒስትሯ።
ጳጉሜ 1 እንግዲህ የመሻገር ቀን ተብሎ የተሰየመበት ምክንያት በተለያዩ ዘርፎች በተለይ በግብርናው፣ በአምራች ኢንዱስትሪ፣ በቱሪዝም እና በኢነርጂ በተለይ በኢነርጂ መሰረተ ልማት ማለት ነው አገራችን ባለፉት ዓመታት በተገበረቻቸው እቅዶች፣ በተሰራናቸው ስራዎች፣ በኢኒሼቲቮቻችን መተግበር ምክንያት ለመሻገር ዝግጁ እና የመሻገር ምልክቶችን ያየንበት በመሆኑ ጳጉሜ 1ን የመሻገር ቀን ብለን መሪ ቃሉን ደግሞ የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል ሰይመን ነው የምናከብረው ማለት ነው። መሻገር ስንል እንግዲህ መሻገር በአቅም ይገለጻል። በአቅም ስንል በተለያዩ ዘርፎች የማምረት አቅምን ጨምሮ የማድረግ አቅምን፣ የማድረግ ልምምድን፣ የማድረግ ስነ ልቦናን ጨምሮ በተለያዩ ስርዓታትም አቅም የሚገለጽ ነው።
ጳጉሜ የመሻገሪያ ጊዜ ስለሆነ እጽዋትም ከቅጠል ወደ አበባ ሽግግር የሚያደርጉበት ወቅት በመሆኑ እኛም እንደ ሀገር ወደ ከፍታ የምንሻገርበት ዕለት አድርገን በመቁጠር በደመቀ ሁኔታ እናከብረዋለን ነው ያሉት ሚኒስትሯ ዶክተር ፍጹም አሰፋ።
ኢትዮጵያን የሚወድ ሁሉ የውጭ ሰው የድርሻውን የተወጣበትና ለነዚህ ዘርፎች መሻገር የራሱ ሚና የተጫወተ በመሆኑ እንኳን ደስ አለን ለማመስገንም እንወዳለን። በዚህ ውስጥ ከህዝባችን ጋር ባንሆን፣ ህዝቦች ባይተባበሩ ይሄን ማሳካት ከባድ ነበር የሚሆነው። ግን በሁሉም ትብብር ሁሉም ባለድርሻ አካል የራሱን መወጣት ስለቻለ አገራችንን ሊያሻግሩ የሚችሉ አቅሞች መፍጠር ችለናል ማለት ነው። የሚቀጥለውን እንግዲህ ዓመትም አዲሱን ዓመት ስንቀላቀል እነዚህን አቅሞች የበለጠ የምናዳብርበት፣ የፈጠርናቸውን አቅሞች ወደ እውነተኛ የኢኮኖሚ ምንጮች ደግሞ የበለጠ በቅልጥፍና የምናስገባበት፣ ሌሎች ተጨማሪ አቅሞችን የምንፈጥርበት ዓመት እንዲሆንልን እመኛለሁ።
የአፍሪካ ከተሞች ፎረም ለከተሞች እድገት ማነቆ በሆነ ጉዳይ ላይ ልምድ ለመለዋወጥና ምቹ ከተሞችን ለመገንባት መሰረት የሚጥል ነው ሲሉ ተሳታፊዎች ተናገሩ። መድረኩ በአዲስ አበባ መካሄዱ ባህልን ለማስተዋወቅና መልካም ገጽታን ለመገንባት ሚናው የጎላ ስለመሆኑ ተጠቅሷል። በለጠ ታረቀኝ ተጨማሪ አለው።
በአዲስ አበባ የመጀመሪያ የሆነው የአፍሪካ የከተሞች ፎረም በአድዋ ድል መታሰቢያ ሙዚየም እየተካሄደ ነው የሚገኘው። እንግዲህ ከበርካታ የአፍሪካ ከተሞች ፎረሙን እየተከታተሉ ነው የሚገኙት። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የመድረኩ ተሳታፊዎች በ urbanization ወይም በከተማ ልማት ዙሪያ ያሉ ችግሮችን ልምድ በመቅሰም ወይም ደግሞ ችግሮችን በጋራ በመወያየት ለመፍታት ያስችላል ብለዋል።
Because urbanization in its form
ከተማነት በቅርጽ ስለ ሕዝብና የሕዝብ እንቅስቃሴ እንዲሁም የሚካሄዱ ማህበራዊ ኢኮኖሚያዊ ለውጦች ለከተማ መስፋፋት የሚያደርጉትን አስተዋጽኦ ማጉላት ነው። በዚህ መድረክ የምንገኝ ተወያዮችና ተሳታፊዎች ስለ ፋይናንስ፣ መሰረተ ልማትና የማዘጋጃ ቤት አቅም ግንባታ ጉዳይ ላይ ነው በትኩረት እየመከርና ልምድ እየተለዋወጥን ያለ ነው።
To assist Africa.
ለኢትዮጵያ እንግዲህ በኮሪደር ልማት እንደምናውቀው ብዙ infrastructure እና የብዙ የከተሞች ልማትን እያደረገች ነው የመጣችው። ስለዚህ ወደ ሌላ ሀገር መሄዱና እዚህ መዘጋጀቱ የፎረም አንደኛ ከሀገራቶች ሀገራቶች ያለ urbanization ን share ለማድረግ information experience ኣቸውን share እንዲያደርጉ ይረዳቸዋል። በመቀጠል ደግሞ ከዛ በመቀጠል ደግሞ እንዴት አድርገን urbanize እናድርገው የሚለውን ደግሞ አንድ ላይ ስለሚመጡ የእያንዳንዱ ክፍለ ከተማ እንዲሁም ደግሞ ከተማ ከንቲባዎች ስለዚህ በዛውን ስትራቴጂዎችን ፖሊሲዎችን make ማድረግ ይችላሉ። ግን ይሄ ፎረም መክፈቻ ብቻ አይደለም። Side event ኦች አሉት፣ parallel event ኦች አሉት። እነዛ side event ኦችና parallel event ኦች ላይ ስትራቴጂዎች፣ ፖሊሲዎች እንዲሁም ደግሞ የተለያዩ urbanize የሚያደርጉበት እቅዶች የተሰሩ ስለሚመጡ ይሄ ፎረም በደንብ የእኛን የአፍሪካ ሀገር ከተሞችን urbanize ያደርጋል ብዬ አስባለሁ።
በከተማችን አዲስ አበባ ለመጀመሪያ ጊዜ እየተካሄደ የሚገኘው ፎረም የቱሪዝም ሴክተሩን ለማሳደግ ገጽታን በመገንባትና ባህሎችን ለማስተዋወቅም ከፍተኛ አስተዋጽኦ እንደሚኖረው ነው የተናገሩት።
ከ54ቱም ሀገር የሚገኙ የአፍሪካ mayor ኦች፣ ሚኒስትሮች እዚህ ይገኛሉ። ከኛም ክብርት አዳነች አቤቤ ጨምሮ እያንዳንዱን ደግሞ የእያንዳንዱ የክፍለ ከተማ mayor ኦች ይገኛሉ ማለት ነው። ስለዚህ ይሄን ሲመጡ ብቻቸውን አይደለም የሚመጡት። እኛ እዚህ ስናስተናግዳቸው የት ጋ ነው ቦታው ብቻ ሳይሆን የሚሉት ሀገራችሁ ምንድነው፣ ቡናው ምንድነው፣ ዳቦ አለው ይሄ ምንድነው እያሉ ነው የሚጠይቁት። ስለዚህ ከዛ አንጻር የኢትዮጵያን ባህልና ቱሪዝምም እያስተዋወቅን ነው የምንሄደው።
We have seen some improvement as we were driving from the airport.
ከኤርፖርት ወደ አድዋ መታሰቢያ ሙዚየም እንዲሁም ወደ ሆቴላችን ስንጓዝ በአዲስ አበባ ከተማ የተደረጉ ማሻሻያዎችን አይተናል። በኢትዮጵያ መንግስት የሚካሄደው የአዲስ አበባን የማስዋብ ስራ አይተንም አድንቀናል። የዲፕሎማቲክ ከተማችንን አዲስ አበባን ለማሻሻል ጥረት መደረጉን ተረድተናል። እናም በጣም ደስ ብሎናል።
What has happened in terms of the improvement?
ለከተማ ልማት ማነቆ የሆኑት የ infrastructure ወይም የመሰረተ ልማት እጥረት፣ የቤት ችግሮች ለነዋሪዎች በጣም ከፍተኛ የሆኑ ችግሮች የሚባሉ ናቸው። እነዚህን ችግሮች ለመፍታት ልምዶች የሚወሰዱበት መድረክ እንደሆነም ነው የመድረኩ ተሳታፊዎች የተናገሩት።
የመድረኩ መዘጋጀት የአፍሪካ ከተሞችን እድገት ለማሳለጥ ወሳኝ ነው። ተወያዮች ስለ መሰረተ ልማት ችግሮች እየመከሩበት ነው። ሰዎች ከገጠር ወደ ከተማ ሲፈልሱ ደግሞ የመጠለያ ፍላጎት ይጨምራል። እንደነዚህ ያሉ ጉዳዮች በመድረክ ውስጥ የትኩረት ነጥቦች ናቸው። ስለዚህ እኛ አፍሪካውያን በአንድነት ለእድገታችን መስራት አለብን።
Public-private partnership in our country.
በሀገራችን ያለው የመንግስትና የግል ሴክተሩ አጋርነት እንደ መንገድ ያሉ መሰረተ ልማቶችን ለመገንባት ረድቶናል። በዚህ ጉዳይ ላይ አጽንኦት እየሰጠን ነው፣ ምክንያቱም የልማት በር ስለሆነ። ሌሎች አፍሪካውያንም ልምዱን ከኛ ወስደው መስራት አለባቸው።
Because it is a way to go.
A lot of panelists should
የመድረኩ ተወያዮች ለከተሞች እድገት ማነቆ ስለሆኑ ጉዳዮች መወያየት አለባቸው። እየተወያዩበትም ነው። መሪዎች በመድረኩ የተፈጠረውን እድል በመጠቀም ለሕዝባቸው ደህንነት ሲባል እንደ ንጹህ ውሃ፣ መኖሪያ ቤት እና ተዛማጅ መሰረተ ልማቶች ባሉ መሰረታዊ የሕዝብ ተግዳሮቶች ላይ ማተኮር አለባቸው።
have in Africa.
የወባ ስርጭት መጠን እየጨመረ በመሆኑ ይህንን የህብረተሰብ የጤና ስጋት የመከላከልና የመቆጣጠር ስራ እንደሚያሻ የሰሜን ሸዋ ዞን ጤና መምሪያ አስታወቀ። በቀጣይ ወራትም ለበሽታው ስርጭት መዛመት ምቹ ሁኔታዎች በመኖራቸው ቀድሞ የመከላከልና የመቆጣጠር ስራ ያስፈልጋልን ብሏል መምሪያው። ብርቱካን ማሞ ተጨማሪ አላት።
የዓለም የጤና ድርጅት WHO ባለፈው የፈረንጆች ዓመት ባወጣው ሪፖርት መሰረት በአፍሪካ ገዳይ ከሆኑ በሽታዎች መካከል ወባ ከቀዳሚዎቹ ተርታ ተቀምጧል። በአራቱ የአፍሪካ ሀገራት ናይጄሪያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኡጋንዳና ሞዛምቢክ ከፍተኛ የወባ በሽታ ስርጭት የሚስተዋልባቸው ናቸው። በሀገራችንም የወባ በሽታ ስርጭት ጨምሯል። እንደ አማራ ክልል ደግሞ በሽታው ወረርሽኝ ደረጃ ላይ ደርሷል። በሰሜን ሸዋ ዞንም የወባ በሽታ ስርጭት ባላቸው አካባቢዎች ካለፈው ዓመት የበሽታው ስርጭት ጨምሯል። በእንሳሮ ወረዳ በሚገኙ የገጠር ቀበሌዎች ቀድሞ የመከላከል ስራ ቢሰራም የወባ በሽታ ስርጭት ጨምሯል ይላሉ የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ውብሸት ሙሉዬ ከአሚኮ ጋር በነበራቸው የስልክ ቆይታ።
65% የሚሆነውን ምርመራ ተካሂዷል። እንደ ጥቅል ስናየው አሁን ላይ 715 የሚሆኑ የወባ ህሙማን አሉ። ግን ደግሞ ከአምናውና ሂደቱ ስናየው፣ trend ኡ ስናየው እየጨመረ የመጣበት አግባብ ነው ያለው እንደኛም ወረዳ ቢሆን።
የወባ በሽታ ወረርሽኝ በሚባል ደረጃ ተከስቷል። ወደ ጤና ተቋማት ለሚመጡ ታካሚዎችም በቂ ድጋፍ እያደረግን እንገኛለን የሚሉት ደግሞ የሸዋሮቢት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አትመንሰው ጎራው ናቸው።
አሁን ወረርሽኝ ውስጥ ነው ያለነው ብዬሻለሁ። በቀጣይ እነዚህን ስጋቶች ለመቅረፍ መሰራት ያለባቸው ተግባራቶች አሉ። አንዱም እድለኞች ነን። ተቋማት ላይ ይህን ያህል እንኳ case ኖሮን ሞት አላስተናገድንም። ሞት እንዳይስተናገድ በቂ የሆነ ግብአት አዘጋጅተናል። በቂ የሆነ የወባ ግብአት አለን። በዛ አማካኝነት ቢያንስ መከላከል አለብን። ከመከላከል የተረፉትን ደግሞ ተቋም ላይ ሲመጡ quality ውን የጠበቀ የሕክምና አገልግሎት እንዲያገኙና ህብረተሰቡን ከሞት በወባ ምክንያት የሚመጣው ሞት መቀነስም ማጥፋትም ስላለብን እሱን ስራዎች እየሰራ ነው።
ባለፉት ዓመታት ለወባ በሽታ ስርጭት ዝቅተኛ ትኩረት መስጠትና ቀድሞ የመከላከል ተግባር ላይ አተኩሮ አለመስራት በዞኑ የወባ በሽታ ስርጭት 29% እንዲጨምር አድርጓል ያሉት ደግሞ የዞኑ ጤና መምሪያ ኃላፊ ወይዘሮ ጸዳለ ሰሙ ንጉስ ናቸው።
ቀደም ባሉት ጊዜያቶች በጣም በርካታ የወባ መከላከልና መቆጣጠር ስራዎች በመሰራታቸው የእኛ ዞንን ጨምሮ የወባ ማጥፋት ዘመቻ ላይ ነው የምንገኘው። ይህ በመሆኑ የወባ ቁጥር እየቀነሰ ባለፉት ጊዜያቶች በመምጣቱ ማህበረሰቡ ወባ እንደሌለ ሁሉ የሚታሰብበት ሁኔታ ነበር የነበረውና በአሁኑ ወቅት ደግሞ የወባ ጭማሪ በሁሉም አካባቢዎች even ከዚህ ቀደም ምንም አይነት ወባ ተከስቶባቸው የማያውቁ አካባቢዎች ሁሉ ወባ ሪፖርት እየተደረገ ነውና አሁን ላይ ትልቅ የህብረተሰብ የጤና ስጋት ነው። ይህንን ትልቅ የህብረተሰብ የጤና ስጋት መከላከልም ማከምም ማዳንም የሚቻል ነው።
ወባን የማጥፋት ዘመቻ ላይ አተኩረን በሰራንባቸው ጊዜያት ውጤታማ ለውጥን አስመዝግበን ነበር የሚሉት ኃላፊዋ ወደ ቀድሞ ተግባራችን በመመለስ በቀጣይ ወራት የወባ በሽታ ስርጭት የሚያይል በመሆኑ ቀድሞ መከላከል ላይ አተኩሮ መስራት ይገባል ብለዋል።
መስከረምና ጥቅምት ወር ላይ ይሄ የወባ በሽታ ስርጭት ከዚህ አሁን ካለው ቁጥር ሊጨምር ይችላል ብለን በስጋት ይዘነው እየሰራ ነው ያለው ስራ ምንድን ነው? ሁሉም አካባቢ ላይ የጤና ባለሙያዎቻችን የሕክምና አገልግሎቱንም የመከላከል ስራውንም እንዲያጠናክሩ እየሰራን ነው። ከዚህ በፊትም ያደረግናቸው ምክክሮች፣ ውይይቶች አሉ። በቀጣይም ቢሆን በየጊዜው ከሚመለከተው ባለድርሻ ጋር የጋራ እያደረግን እየተመካከርን ችግሩ የሰፋ እንዳይሆን የምንችለውን ሁሉንም አገልግሎቶች ተደራሽ በማድረግ የወባ ስርጭትን ለመቀነስ ጥረት እናደርጋለን።
ኢትዮ ቴሌኮም የማዕከላዊ ሰሜን ሪጅን ደብረ ብርሃን ለሚገኙ ሀበሻ አረጋውያንና ምስኪኖች ማዕከል በመገኘት ከ600 ሺህ ብር በላይ ድጋፍና ማዕድ ማጋራት ፕሮግራምን አካሂዷል። ማህበራዊ ኃላፊነቱን እየተወጣ ያለው ኢትዮ ቴሌኮም በ28 ማዕከላት 16.7 ሚሊዮን ብር ድጋፍ ማድረጉም ተጠቁመዋል። ወንዲፍራ ዘውዴ ተጨማሪ አለው።
የኢትዮ ቴሌኮም ማዕከላዊ ሰሜን ሪጅን ደብረ ብርሃን ለሚገኙ አበሻ አረጋውያንና ምስኪኖች መርጃ ማዕከል ተገኝቶ የገንዘብ ድጋፍና ማዕድ ማጋራት ፕሮግራም አካሂዷል። የሪጅኑ ዳይሬክተር አቶ አንተነህ ፋንታሁነኝ ኢትዮ ቴሌኮም በሁሉም የኢትዮጵያ ማዕከላት ላይ 16.7 ሚሊዮን ብር ወጪ አድርጎ አረጋውያንን ድጋፍ ያደረገበት ቀንን መሆኑን ተከትሎ በደብረ ብርሃንም ለሚገኙ አበሻ አረጋውያን ድጋፍ አድርጓልም ብለዋል።
እንደ ማዕከላዊ ሰሜን region ስናየው ዛሬ በተገናኘንበት መድረክ ላይ በአበሻ አእምሮ ህሙማንና አረጋውያን ማዕከል ላይ በመገኘት 602 ሺህ ብር የገንዘብ ድጋፍና የማዕድ ማጋራት ፕሮግራም አካሂደናል ማለት ነው። እንግዲህ እንደ ኢትዮ ቴሌኮም በተለያዩ ማህበራዊ ዘርፎች ላይ ይሳተፋል፣ invest ም ያደርጋል ማለት ነው። በትምህርት፣ በጤና፣ በአካባቢ ጥበቃ እና በመሳሰሉት። እንደ አጠቃላይ በሁሉም ማህበራዊ ዘርፎች ውስጥ 694 ሚሊዮን ብር ወጪ በማድረግ በዚህ ዓመት እንዳጠቃላይ ተሳትፎ አድርጓል ማለት ነው።
በቀጣይም ለእነዚህ ሀበሻ አረጋውያንና ምስኪኖች መርጃ ማዕከል ከጎን በመሆን የበጎነት ተግባሩን ማህበራዊ ኃላፊነቱን እየተወጣ ይቀጥላልን ብለዋል ዳይሬክተሩ።
እንግዲህ እንደ ኢትዮ ቴሌኮም ከአረጋውያን ጋር በየዓመቱ ሁልጊዜም initiative ኦች አሉን። እንደምታውቁት በ2016ም በ2015ም እዚሁ መድረክ ላይ ተመሳሳይ ድጋፎችን እያደረግን ነው የመጣ ነው ማለት ነው። ዛሬ የምናየው የ2017ን የአዲስ ዓመት ምክንያት በማድረግ ያደረግነው ድጋፍ ነው ማለት ነው። በቀጣይም ከአረጋውያን ጋር ማህበራዊ ኃላፊነትን ከመወጣት አንጻር ሁልጊዜም ጽኑ የሆነ ፍላጎት አለን። ያንንም እያደረግን የምንቀጥል ነው የሚሆነው ማለት ነው።
የሀበሻ አረጋውያንና ምስኪኖች መርጃ ማዕከል መስራችና ስራ አስኪያጅ አቶ ዮርዳኖስ ፍቃዱ በማዕከሉ ከ200 በላይ ወገኖችም ይገኛሉ ብለዋል። ከ80 በላይ ደግሞ ቤት ለቤት ተረጆች እንዳሉም አንስተዋል። እናም አሁን ላይ ድጋፍ በቀዘቀዘበት ወቅት ኢትዮ ቴሌኮም ድጋፍ ማድረጉ ለማዕከሉ ትልቅ ተስፋ ነው ብለዋል።
ትንሽ የማህበረሰብ ድጋፍ ቀዝቀዝ ያለበት ወቅት ነው። ለምን እንደቀዘቀዘ ምክንያቱ ግልጽ ነው። ሀገራዊ ላይ ያለው ሁኔታ ብዙ ነገሮች ተደምሮ ያለው ድጋፍ የቀዘቀዘበት ሁኔታ ነበረ ያለው። ግን የደብረ ብርሃን ማህበረሰብ እንዲሁም ዛሬ ቀኑን እንዲህ ያሳምረው የኢትዮ ቴሌኮም ማዕከል ትልቅ surprise አድርጎናል። በጣም በትልቁ ድጋፍ ሰጥቶናል። ስለዚህ እንደዚህ አይነት ተስፋዎች ማዕከሉ ተስፋ እንዳይቆርጥ የምርም የያዘውን ስራ ያለመታከት እንዲቀጥል ያደርጋሉ ማለት ነው።
በማዕከል ውስጥም ብዙ አረጋውያን አባቶችም ይገኛሉ። እነዚህ አረጋውያን ሰፊ ድጋፍንም ይጠብቃሉ። ኢትዮ ቴሌኮምም ባደረገው ማዕድ ማጋራትና የገንዘብ ድጋፍ ምስጋና አረጋውያን አባቶች ሰጥተዋል። ብዙ የሚያግዙ የመንግስት ተቋማትም ይሆኑ አካላትም ድጋፍ እንዲያደርጉላቸውም ተማጽነዋል።
እኛ በብዛት እዚህ ውስጥ ለሀገር ውለታ የከፈልን፣ የቆሰልን፣ የደማን ሰዎች አለን። እዚህ ውስጥ ቁጥራችን በርከት ያለ ነው። ተመልካች የለንም። ውስናችን ጡረታ የለንም። ከዛም አልፎ ተርፎ የክልላችን ፕሬዚዳንት ቢጠይቁን መንግስታችንም እዚያ ጋር እናት አባት አሉ፣ ጧሪ ቀባሪ የሌላቸው ወገኖች አሉ ብለው ቢያውን መልእክት ብታስተላልፉልን።
ያው የዛሬው ኢትዮ ቴሌኮም ያደረገው ድጋፍ በጣም ጥሩ ነው። ያው የምሳ ዝግጅት አድርጎልናል፣ ምሳ አብልቶናል እና የገንዘብ ድጋፍም አድርጎልናል። በጣም እናመሰግናለን።
ኢትዮ ቴሌኮምን እግዚአብሔር ይባርክልን። ሰራተኛውንም ከታች እስከ ላይ ድረስ፣ ከላይ እስከ ታች ድረስ ያላችሁትንም እግዚአብሔር ይባርክልን።
ኧረ ቃል ዞረ ቃል ዞረ ቃል ዞረ ቃል ዞረ እኛ እንለያይም ቃል ዞረ ብለሽኝ ነበረ ቃል ዞረ ዛሬ ምን አግኝተሽ ቃል ዞረ ቃልሽ ተሰበረ ቃል ዞረ አሃ ቃል ዞረ። በወዳት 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 አይገባት አይገባት መች ፍቅር ታውቃለች ከራሷ ተጣልታ ከሰው ትለያለች። እችስ ሙደኛ ናት የሌላት ይሉንታ ታስቸግረኝ ጀመር ካለፈችው ከፍታ። አንጀት የተጣብቀው በረሃብ ሙቼ ያየሽ ለጎረቤት ማብላት ምነው ሆና መልሽ ለጎረቤት ማብላት ምነው ሆና መልሽ። አመሰግናለሁ። በአማራ ሚዲያ ኮርፖሬሽን ቅዳሜ 10 ሰዓት ጀምሮ ጠብቁን። ኤልያስ ተባበል ነኝ። አመሰግናለሁ። Thank you very much.
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።